በቤተሰቦቻቸው ሳይቀር ተወግዘው ነበረ። ኩላሊት፣ ሳምባ፣ የመራቢያ አካልና የተለያዩ የሰውነት ክፍላቸውን ይጋራሉ። አንዲት ሴትን ነው አግብተው መኖር የሚፈልጉ።
Guys want to marry the same person?
Yes. Same person. Same person marriage.
ሰላም ሰላም፣ ውድ የጉዞ ያው YouTube channel ቤተሰቦች፣ ዛሬም እንግዲህ የምናብ ሞተራችንን ተረክ አድርገን ወደ አስገራሚዎቹ ሰዎች ወስዳቸዋለሁ። እንግዲህ በዛሬው ፕሮግራሜ ሶና እና ሞና የተባሉ ተጣብቀው የተፈጠሩ ወንድማማቾችን እንግዲህ አሳያችኋለሁ። ይህንን የ YouTube channel subscribe በማድረግ፣ like በማድረግ፣ share በማድረግ እንዲሁም ደግሞ ሀሳብ አስተያየቶቻችሁን comment section ላይ ብታስቀምጡልኝ ደስ ይለኛል። በቀጥታ ወደ ቪዲዮ። ለዛሬ እንግዲህ ያመጣሁላችሁ ሶና እና ሞና እንደሚባሉ ቀደም ብዬ ነግሬያችኋለሁ። እንግዲህ እነዚህ ተጣብቀው የተፈጠሩ ወንድማማቾች ናቸው። እናም ሲወለዱም ጀምሮ ቤተሰቦቻቸው እጅግ በጣም አውግዘዋቸዋል። የኛ ልጅ አይደሉም፣ ይሄ እርግማን ነው እስከ መባል ድረስ ማለት ነው።
ਤੁਹਾਡਾ ਜਨਮ ਹੋਇਆ, ਜਦੋਂ ਤੁਹਾਡਾ ਜਨਮ ਹੋਇਆ, ਉਸ ਤੋਂ ਬਾਅਦ ਤੁਹਾਡੇ ਪੇਰੈਂਟਸ ਦੀ ਥੋੜੀ ਹਾਲਤ ਠੀਕ ਨਹੀਂ ਸੀ, ਉਹ ਸਾਨੂੰ ਲੈ ਕੇ ਨਹੀਂ ਜਾ ਸਕਦੇ।
ሳንባ፣ ኩላሊት፣ የሽንት ፊኛ፣ ጨጓራ እና የተለያዩ የሰውነት ክፍሎችን አንጀትን ጨምሮ እንግዲህ ይጋራሉ ማለት ነው። አንድ ላይ የሚጋሩት የሰውነት ክፍል እንዳለም የሌለም ደግሞ አለ። ለምሳሌ ልብን፣ አእምሮን ለየብቻ separate የሆኑ እጅ፣ እግር፣ ጎንን አይጋሩም ማለት ነው። እንግዲህ በአንደኛው ጎን ያለው ለአንደኛው፣ የአንደኛው ጎን ደግሞ ያለው በአንደኛው ነው የተከፈለው ማለት ነው። በቀኝ በኩል ያለውን ደረቱን ብትነኩት የሚሰማው በቀኝ በኩል ያለውን ነው ማለት ነው። ልክ በግራ በኩል ያለውን ደግሞ ደረቱን ብትነኩት የሚሰማው ለዛኛው ነው። እንግዲህ ግማሽ በግማሽ ሰውነታቸው በጣም የተለያየ ነው ማለት ነው። ስለዚህ አንዳቸው ስሜት ያለ አንዳቸው ላይሰማ ይችላል። ነገር ግን መሀል ላይ የተገናኙበትን ቦታ በምትነኩበት ሰዓት ሁለቱም ጋር የመነካት ወይንም ደግሞ touch sense ይፈጥርባቸዋል ማለት ነው።
The center. This
You?
Yes.
No.
This.
Two. Two no.
So it's like when you draw a line from here, you are the controller of this part and you control the other part.
Yes.
ተመሳሳይ genetics ነው ያላቸው እና በዚህም genetics መመሳሰል የተነሳ ብዙ ስሜቶችን ይጋራሉ ማለት ነው። እነዚህ ወጣቶች እንግዲህ ገና 19 ዓመታቸው ነው። ሰዎች ሊያሳስባቸው የሚችል ነገር activity እንዴት ይፈጽማሉ ነው። ተመሳሳይ የሆነ የሰውነት ውሳኔን መስጠት ቢችሉ ኖሮ አስቸጋሪ አይደለም ተብሎ ይታሰባል። ምክንያቱም ሁለት አይነት አእምሮ ነው ያላቸው፣ ሁለቱም ያስባሉ። ነገር ግን አንድ አእምሮ ወይንም ደግሞ አንድ አእምሮን ቢጋሩ ኖሮ ነገሮችን ለማድረግ ቀለል ይላቸዋል ይባላል። ነገር ግን ምንድነው በዚህ በምንመለከትበት ሰዓት አንደኛው ቀኝ እግሩን ሲያነሳ ሌላኛው ግራ እግሩን ካነሳ እንግዲህ ሁለቱም መውደቃቸው ነው። ስለዚህ መናበብ አለባቸው። በየተራ ነው የሚያንቀሳቅሱት ማለት ነው። አንደኛው አንደኛው እግሩን ያንቀሳቅሷል፣ አንደኛው ደግሞ የራሱን አንደኛው እግር ያንቀሳቅሳል ማለት ነው። ሁለቱም እንግዲህ ሁለት ሙሉ እጅ ስላላቸው በእጅ በኩል እንኳን ብዙም አይቸገሩም። ነገር ግን እግር ስለሚጋሩ አንደኛው ከአንደኛው ቀጥሎ መሰንዘራቸውን በደንብ ማወቅ ይኖርባቸዋል ማለት ነው። የተለያዩ activity ዎችን ይፈጽማሉ። ነገር ግን የልብ ምታቸው እጅግ በጣም ከፍ ይላል ማለት ነው። እንግዲህ normal የሆነ የሰውነት አቋም ስለሌላቸው ይህ ነገር ያስቸግራቸዋል ማለት ነው። በተጨማሪ ደግሞ ያሽከረክራሉ። የኤሌክትሪክ አነስተኛ አካል ጉዳተኛ መኪናዎችን እንግዲህ ያሽከረክራሉ ማለት ነው። መኪና ሲያሽከረክሩ በምትመለከቱበት ሰዓትም እጅግ በጣም risk ያለው ነገር ነው። ምክንያቱም እንደነገርኳችሁ ሁለቱም የተለያየ አእምሮ ነው ያላቸው። አንደኛው ነዳጅ ሲይዝ አንደኛው ፍሬን ነው የሚይዘው እና ይህንን ተናበው መንዳት ይኖርባቸዋል ማለት ነው። በሙያቸው በምንመለከትበት ሰዓት እነ መንታ ወንድማማቾች electrician ናቸው። መንግስት መስሪያ ቤት ተቀጥረው ነው የሚሰሩት። በመንግስት መስሪያ ቤት ተቀጥረው ሲሰሩ ግን የሚሰሩበት የመንግስት መስሪያ ቤት 20 ሺህ ሩፒን ደሞዝ ይከፍላቸዋል። እንግዲህ ሩፒ ማለት የህንድ ብር ነው። 20,000 የህንድ ብርን ይከፍሏቸዋል ማለት ነው። ሁለት አስተሳሰብ አላቸው ተብሎ ሁለት ደሞዝ አይከፈላቸውም እና የአንድ ሰው ደሞዝ ነው የሚበሉት ማለት ነው።
Salary do you earn?
20,000.
20.
Do you get two salaries?
One salary.
እናንተም ላይ ጥያቄ ይሆንባቸዋል ብዬ የማስበው ነገር የትዳር ሁኔታቸው ነው። እንግዲህ ማግባት የሚፈልጉት አንድ ሰው ነው። አንድ ሴትን አግብተው ነው እንግዲህ በጋራ መኖር የሚፈልጉት።
Yes.
With the same person?
But
እርስ በርስ ምቀኝነት ይኖራሉ የሚባል ጥያቄ በዙሪያቸው ተነስቶ ነበር። ነገር ግን እነዚህ ወንድማማቾች ምንም አይነት ምቀኝነት አይኖራቸውም ማለት ነው። እርስ በርስ በጣም የሚዋደዱ የሚፈላለጉ ናቸው። እንደውም ከዚህ በፊት ተደባድባችሁ ተጣልታችሁ ታውቃላችሁ ወይ ተብለውም ተጠይቀው ልጅ እያለን ምናልባት ተጣልተን ተደባድበን ሊሆን ይችላል ብለው እንግዲህ መልሳቸውን ሰጥተው ነበር ማለት ነው። ነገሮችን ሁሉ እንግዲህ በጋራ ነው።
You guys want to marry the same person?
Yes. Same person.
Same person marriage.
ምንም ነገር እንግዲህ በተናጠል አይወስኑም ማለት ነው። አንዳቸው ቀጥ ለማለት ሲሞክሩ አንዳቸው በጣም ወደ ውስጥ ይጨራመታሉ። በዚህ ምክንያት እየተቀያየሩ እረፍት ያደርጋሉ ማለት ነው።
Mohna down. Although Mohna feels uncomfortable and tries to equalize the situation, Sohna is higher in his natural position and Mohna lives with a crooked vision.
ከዚህ በፊት ስለ ፍቅር ህይወታቸው ሲጠየቁ አንድ ሴትን አፍቅረው እንደሚያውቁ ተናግረዋል ማለት ነው። እንግዲህ ተመሳሳይ የሆነ የአእምሮ ግንኙነት ስላላቸው አንዲት ሴትን የሚያፈቅሩበት እድል እጅግ በጣም ከፍ ያለ ነው ማለት ነው። እንግዲህ እንደምታውቁት መንታዎች ስሜት ይጋራሉ ይባላሉ። አይደለም እንዲህ የተጣበቁ normal መንታዎችም ስሜት እንደሚጋሩ እንግዲህ እሙን ነው። እነዚህ ወንድማማቾችም በጣም ስሜት ይጋራሉ። አንደኛው የሚታመም ከሆነ አንደኛው በ30 ደቂቃ ውስጥ ሊታመም ወይንም ደግሞ ያ ስሜት ሊሰማው ይችላል ማለት ነው። እንግዲህ በሳይንሱ በተወለዱበት ወቅት የዛሬ 19 ዓመት ሊለያዩ ቢሞከር እንኳን እጅግ በጣም አዳጋች ነው። ምክንያቱም ከፍተኛ የሆነ የሰውነት አካሎቻቸው ተገናኝተዋል። ሳምባን ጨምሮ አንጀትና የተለያዩ የሰውነት ክፍላቸው እንደመገናኘቱ ከተለያዩ ወደ ሞት እንደሚያመሩ ተነግሯቸዋል ማለት ነው። አሁን ላይ ተጠይቀው ነበር። እንግዲህ አሁን ላይ እንኳን ዘመናዊ ሕክምና ኖሮ ተለያዩ ብትባሉ ትፈቅዳላችሁ ተብለው እኛ መለየት አንፈልግም፣ ይሄ ለእኛ የፈጣሪ ስጦታችን ነው ብለው ያምናሉ ማለት ነው። የሚገርማችሁ እነዚህ ወንድማማቾች በህንድ talent show ዎች ላይ ቀርበዋል። እናም ዘፈንን መዝፈን ይወዳሉ፣ ዘፋኝም ናቸው ማለት ነው። እንግዲህ በሰጡት interview ላይ ምን ያህል attachment ኣቸው ከፍ ያለ እንደሆነ ሊጠና ተሞክሯል። በዚህም ጥናት መሰረት የሚገርማችሁ ሞና ነገሮችን መነካካት ላይ እጅግ በጣም ጎበዝ እንደሆነና እንደሚያተኩር ታይቷል ማለት ነው። ካሜራ፣ መኪናን በሚነዱ ሰዓት መሪ በመያዝና የተለያዩ activity ዎችን በማድረግ ሞና ከፍተኛውን ቦታ ይዟል። ሶናን ስንመለከት ደግሞ ስልክን ይቆጣጠራል። የሚደወሉ ስልኮችን ማንሳት እና የተለያዩ በስልክ የሚሰሩ activity ዎች ላይ ሶና የራሱ የሆነ ከፍተኛ ድርሻ አለው። Interview ላይ 269 ቃላትን ሶና ተናግሯል። ሞና ደግሞ 145 ቃላትን ተናግሯል። ነገር ግን የሚያስደንቀው 81 ቃሎችን በጋራ እኩል ጠርተዋል። ይህ እንግዲህ የሚያሳየው አይምሯቸው ምን ያህል attach እንዳደረገ እና ተመሳሳይ ነገር እንደሚያስቡ ነው ማለት ነው።
ਜੇ ਤੁਹਾਡੇ ਅੰਦਰ ਕੰਮ ਕਰਨ ਦੀ ਚਾਹਤ ਹੈਗੀ
ਰੁਚੀ ਆ ਚਾਹਤ ਹੈ, ਬੰਦੇ ਦੇ ਮਨ ਦੇ ਵਿੱਚ ਇਹ ਨਹੀਂ ਹੋਣਾ ਚਾਹੀਦਾ।
እንግዲህ ለዛሬ ያመጣሁላችሁ ፕሮግራም ደግሞ ይህን ይመስል ነበረ። እንግዲህ የምናብ አውሮፕላናችንን ተረክ አድርገን ወደ ሌላ አስደናቂ ስፍራ፣ አስደናቂ ሀገር ወይም ደግሞ አስደናቂ ክስተት እስክናመራ ድረስ ቸር ቆዩልኝ። ከእናንተ ጋር የአቡስታር ወይ ነበርኩ። ይህንን YouTube channel like፣ share እንዲሁም ደግሞ subscribe ማድረግ እንዳትረሱ። ሀሳብ አስተያየት እንዲሰራላችሁ የምትፈልጉትን comment section ላይ ብታስቀምጡልኝ እመለከተዋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ቸር ቆዩልኝ።